ሚካኤል ከበደ እባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የአንገት በላይ ሕክምና ስፔሻሊስት እና በተለይ ደግሞ የመስማት ችግሮች ሕክምና ወይም audiology ልዩ ስፔሻሊስት ሐኪም ነኝ። ያው በተለምዶ sinus ተብሎ ይጠራል በሽታው፣ ግን ያው በሕክምናው sinusitis ነው የሚባለው። Sinus የሰውነት ክፍል ነው። ከአፍንጫችን ጋር የተያያዙ ክፍት ቦታዎች አሉ፣ ፊታችን ላይ ያሉት አጥንቶች ላይ ማለት ነው። አራት ናቸው በተለይ በቁጥር። እነዚህ sinus እንላቸዋለን ወይ ደግሞ paranasal sinus እንላቸዋለን። የነዚህ ሰውነት ክፍሎች ቁስለት ነው sinusitis የሚባለው ማለት ነው። በተለይ በዚህ በተለምዶ ብዙ ሰው ላይ የምናየው allergic rhinosinusitis እንለዋለን። በአለርጂ ምክንያት የሚመጣ የ sinus ቁስለት ማለት ነው። ስለዚህ ይሄ ማለት sinusitis ብዙ አይነት መገለጫዎች አሉት፣ ግን ብዙ ሰው concern የሚያደርገው allergic part ኡ ነው። በአለርጂ ምክንያት የሚመጣ የ sinus ቁስለት ነው ማለት ነው። ይሄ ችግር ብዙ ጊዜ የሚነሳው አንዳንድ ሰዎች በአካባቢያቸው ላሉ ነገሮች react የማድረግ ባህሪ ያለው፣ ሰውነታቸው የመቆጣት ባህሪ ያለው፣ እንደዚህ አይነት ግለሰቦች atopic ይባላሉ በሕክምናው ማለት ነው። እና አንድ atopic የሆነ ሰው ሌላ ሰውን የማያጠቃ ወይ ደግሞ ሌላ ሰው ላይ ችግር የማይፈጥር ነገር ሰውነታቸው ጋር ሲገናኝ ችግር ይፈጥራል ማለት ነው። እና እሱ ነው ዋናው የበሽታው መገለጫ ማለት ነው። መንስኤዎቹ በአብዛኛው ያው allergic መሆን በተፈጥሮ የሚመጣ ችግር ነው። አንዳንዴ genetic ም ነው ይባላል። ምን ማለት ነው? በቤተሰብ ውስጥ በዘር የመተላለፍ issue ይታያል። እናትና አባት ላይ አለርጂ ሲኖር ልጆች ላይም የመኖር ባህሪ ይኖረዋል። መንስኤውን ለማወቅ አስቸጋሪ ነው፣ ግን ሰውነታቸው እንዳልኩት react ያደርጋል ማለት ነው። ለምሳሌ አዋራ፣ ቀዝቃዛ አየር፣ ሽታ፣ ጥሩም ይሁን መጥፎ ሽታ አፍንጫቸው ላይ ሲነካቸው አፍንጫቸው ውስጥ ያሉ ትንሽ ሴሎች አሉ። Mast cell እንላቸዋለን። እነዚህ ሴሎች በውስጣቸው histamine የሚባል ኬሚካል የያዙ ሴሎች ናቸው። የመጀመሪያ ጊዜ አንድ allergic የሆነ ሰው ከ allergic ከሆነ ነገር ጋር ሲጋለጥ sensitized ይሆናሉ mast ሴሎቹ። ይሄ ማለት ምንድነው? ራሳቸውን ለዛ ነገር ያዘጋጃሉ ማለት ነው። ከዛ በኋላ ሁለተኛ ሶስተኛ ጊዜ exposed ሲሆን ወይም ሲጋለጥ mast ሴሎቹ ውስጣቸው ያለውን histamine የሚባለውን ኬሚካሎች ይለቃሉ ማለት ነው። ያ ይሄ ምልክቶቹን በሙሉ ያመጣል ማለት ነው። በተለይ ዋና ዋና ምልክቶቹ ማስነጠስ፣ አፍንጫ መብላት፣ ከአፍንጫ ላይ ፈሳሽ በጣም እንደ ውሃ አይነት ፈሳሽ እንዲወጣ ማድረግ፣ አፍንጫ መታፈን፣ የማሽተት ችግር፣ እነዚህ ነገሮች በተደጋጋሚ መከሰት ይታያል ማለት ነው። አልፎ አልፎ አሁንም አሁንም እንደዚህ አይነት ምልክቶች ያሳያሉ አይነት ችግር ያለባቸው ሰዎች ማለት ነው። Sinusitis ያው በህይወት ላይ ህይወትን አደጋ ላይ የሚጥል ችግር አይደለም ተብሎ ነው የሚታሰበው። አንዳንድ ጊዜ sinusitis ሲኖር sinus ኦቻችን ልክ እንደ አፍንጫችን አይነት ሽፋን ነው ውስጣቸው ያለው። ስለዚህ ፈሳሽ ይሰራሉ ማለት ነው፣ ልክ እንደ አፍንጫችን። ያ ፈሳሽ ግን መውጫ በሮች አሉት ወይም ostia እንላቸዋለን። በነዛ በሮች በኩል በአፍንጫ በኩል አድርጎ መውጣት መቻል አለበት። Sinusitis በተደጋጋሚ የሚይዛቸው ሰዎች ግን እነዚህ በሮች ይጠባሉ። በዛ ምክንያት ፈሳሹ እዛው ይቀመጥና ባክቴሪያዎች እንዲያድጉበት ምክንያት ይሆናል ማለት ነው። ከዚህ ጋር ተያይዞ ቁስለትና የ sinus የ bacterial infection ሊያመጣ ይችላል። Which is እሱ ደግሞ serious የሆነ ችግር ሊሆን ይችላል። አንዳንዴ በደንብ መታከም ያለበት ነው። ከዛ በተጨማሪ አንዳንድ ጊዜ እስከ 40% የሚሆኑ sinusitis ያለባቸው ሰዎች አስምም አብሮ ሊኖርባቸው ይችላል። So ከዛ ጋር ደግሞ ተያይዞ የሚመጡ ችግሮች ሊኖሩ ይችላሉ። ግን ከሞላ ጎደል የ allergic sinusitis ችግሮች ያው በ lifestyle ላይ ነው ችግር የሚያመጡት። ስለዚህ ሰዎቹ እንደፈለጉ ውጭ መውጣት እንዳይችሉ ያደርጋል። ሽታ ያለበት ቦታ ሲሄዱ፣ አቧራ ያለበት ቦታ ሲሄዱ በጣም ስለሚታመሙ ያ lifestyle ኣቸው ላይ ችግር ይፈጥራል። ዋናው serious የሆነው ችግር ይሄ ነው እንጂ ይሄን በጣም life ን አደጋ ላይ የሚጥል ችግር ሆኖ አይደለም። ግን lifestyle ኣቸውን affect ያደርጋል ማለት ነው በጣም። Sinus ን የሚያባብሱት ነገሮች environmental ናቸው በአብዛኛው ማለት ነው። በተለይ አዋራ፣ አሁን እኛ አካባቢ ዋናው መንስኤ ነው ብለን የምናስበው እሱን ነው። መንገዶች ሲሰሩ፣ የተለያዩ ነገሮች ሲደረጉ በሚደረግ ቁፋሮ ጊዜ አዋራ በጣም ይበናል። ስለዚህ ይሄ sinusitis ያለባቸውን ሰዎች affect ያደርጋል ማለት ነው። በጣም ሽታ፣ በተለይ መጥፎ ሽታዎች ያባብሳሉ። ግን አንዳንድ ሰዎች even ሽቶ ራሱ ሸታቸው የሚረብሻቸው ሰዎች አሉ እና ይሄም አለ። ሌላው የምንተኛበትና የምንውልበት ክፍሎች ላይ ምንጣፍ ለምሳሌ የሚኖር ከሆነ ምንጣፉ አዋራን አምቆ ስለሚይዝ ሲበን አዋራ ደግሞ በራሱ ችግር ይኖረዋል እና ብዙ ጊዜ አለርጂ ያለባቸው ሰዎች የሚተኙባቸውን surface ኦች በተቻለ መጠን አዋራ እንዳይዙ የሚያደርግ አይነት ቢሆን ይመከራል ማለት። እነዚህ ነገሮች ናቸው ሊያባብሱት የሚችሉት ማለት ነው። ቅዝቃዜም contentious ነው፣ ግን አንዱ አለርጂን የሚያባብስ ችግር እንደሆነ ይታወቃል። So ቅዝቃዜ ሲኖር allergic ችግሮች የመባባስ ባህሪ ያላቸው፣ ቀዝቃዛ አየር እንዲቆጣ የማድረግ ባህሪ ያለው፣ cold air ወደ ውስጥ ወደ አፍንጫችን ውስጥ ወደ አየር ቧንቧችን ሲገባ እንዲህ አይነት ችግር ይፈጥራል። ስለዚህ እሱም አንዱ መንስኤ ነው። ብዙ ጊዜ አለርጂ የምናየው በውጭም ዓለም በዚህም በእኛም አካባቢ ቀዝቀዝ ያለው ወራት ላይ ነው የሚባባሰው ማለት ነው። ይሄ seasonal allergy ይባላል። ስለዚህ አንዳንድ ሰዎች ሙሉ አመቱን አለርጂ የሚኖርባቸው አሉ። አንዳንዶች ደግሞ seasonal allergy ወይ በወቅቶች ላይ ተመስርቶ የሚከሰት አለርጂ አይነት አለ።
ያው ዋናው ለአለርጂ መከላከልና ሕክምናው ስንገባ በሶስት መንገዶች ነው ልንከላከለው የምንችለው። ዋና መደረግ ያለበት ነገር ምንድን ነው? ከአለርጂ ከሚያመጡ ነገሮች መራቅ ነው። ምክንያቱም አለርጂ ሙሉ በሙሉ ማጥፋት almost impossible ነው። በሰውነታችን በራሱ ምክንያት የሚመጣ ነገር ስለሆነ ሙሉ በሙሉ ማጥፋት አይቻልም በመድኃኒት በመውሰድ ማለት ነው። ስለዚህ የሚሰጡት መድኃኒቶችም ቢሆኑ ምልክቶቹን ነው እንጂ ችግሩን አይደለም የሚያክሙት። ማስነጠሱን፣ አፍንጫ ላይ ያለውን ፈሳሽ ነው እንድናክመው የምንፈልገው እንጂ ችግሩን እንደምናጠፋው አይደለም ለታካሚዎቻችን የምንነግራቸው ማለት ነው። ስለዚህ ዋናው አላማችን allergic የሆኑትን ደግሞ አውቀን ከዛ እንዲርቁ ማድረግ ነው ማለት ነው። አዋራ ከሆነ አዋራ ያለበት ቦታ ሲሄዱ ማስክ እንዲያደርጉ መጠንቀቅ እንዲኖርባቸው፣ በተቻለ መጠን እንዳይሄዱ ማድረግ፣ ሽታ ያለበት ቦታ እንዳይሄዱ፣ strong የሆነ ሽቶዎች እንደዚህ አይነት ነገሮች avoid እንዲያደርጉ እንመክራቸዋለን ማለት ነው፣ እንዲርቁና ዋናው ሕክምናው ይሄ ነው፣ መራቅ ነው ከአለርጂ ከሚያመጣው ነገር ማለት ነው። ሁለተኛው ሕክምና pharmacotherapy ነው ማለት ነው። በመድኃኒቶች የሚደረግ ሕክምና ማለት ነው። የተለያዩ አይነት መድኃኒቶች አሉ። የሚዋጡም ሆነ በአፍንጫ የሚደረጉ ጠብታዎችና spray ዎች አሉ። እነዚህን መድኃኒቶች እንደየደረጃው በሕክምና ባለሙያዎች የሚሰጡ መድኃኒቶች አሉ ማለት ነው። እነሱም available ናቸው። ሲያስፈልግ ሲያስፈልግ ከፍ ወዳለ ያው ደረጃ አለው ሕክምናው በመድኃኒት ከትንሽ ጀምሮ በጣም ለሚያስቸግራቸው ሰዎች ደግሞ በየቀኑ መውሰድ የሚኖርባቸው መድኃኒት ሊኖር ይችላል ማለት ነው። ስለዚህ ደረጃ አላቸው እሱ ነው።